አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። የአላሁ ስብሓነሁ ወተዓላ እዝነት ሰላምና በረከት ከእናንተ ጋር ይሁን። አሕባቢ ዛሬ በአዲስ ቪዲዮ ተገናኝተናል። በጣም ደስ በሚል ቪዲዮ በአላሁ ስብሓነሁ ወተዓላ ፍቃድ እንጠቀምበታለን። ልክ እንደዚሁም ደግሞ የሆነ ነገር እናገኝበታለን ብዬ አስባለሁ። ምርጥ ቪዲዮ ነው። ይህንን ቪዲዮ እስከ መጨረሻው ማየት አትርሱ። ልክ እንደዚሁም ደግሞ የተለያዩ ሰዎች ጋር እንዲዳረስ አይታችሁት የምትወዱት ከሆነ ልክ እንደዚሁም ደግሞ ይጠቅማል ብላችሁ የምታስቡ ከሆነ like እና share ማድረጋችሁን አትርሱ። ከዛም ባለፈ መስተካከል ያለበትን ነገር በአጠቃላይ comment ላይ ያሳውቁኝ። ቀጥታ ወደ ቪዲዮቹ ንግባ። ላ ሐውለ ወላ ቁወተ ኢላ ቢላህ። ይህ የድሮ ቪዲዮ ነው። ማን እንደሆነ አይታችሁት ልብ ያላችሁ ሰዎች comment ላይ ያሳውቁኝ ማለት ነው። ወላሂ ልባችንን ከሚያረጋጉ ልክ እንደዚሁም ደግሞ ደስታን ከሚሰጡ ነገራቶች መካከል አንዱ ቁርአን ነው። አላሁ ስብሓነሁ ወተዓላ ለቁርአን ያለንን ፍቅራችንን ይጨምርልን ማለት። ዑስማን ረዲየላሁ ዐንሁ ምን ይላሉ? ልባችን ውስጥ ወይ ደግሞ ውስጣችን ላይ ኒፋቅነት ሙናፊቅነት ባይኖር ኖሮ ከቁርአን ባልጠገብን ነበረ። ቁርአንን ሰምተን ቁርአን ቀርተን ባልጠገብና ባልተሰላቸን ነበር ይላሉ። አላሁ ስብሓነሁ ወተዓላ ወደ ነበርንበት ወይ ደግሞ ወደ ትክክለኛው ማንነታችን ይመልሰን። አላሁመ አሚን።
كل من عليها فان ويبقى وجه ربك ذو الجلال والإكرام።
እያያችሁት ያለው እየሰገደ ነው ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ላለመስገድ ምንም አይነት ምክንያት የለንም። ማንሰግድበት ምንም አይነት ምክንያት የለም። ለዚህ ነው አላሁ ስብሓነሁ ወተዓላ ቆመን መስገድ ማንችል ከሆነ ቁጭ ብለን፣ ልክ እንደዚሁም ደግሞ ቁጭ ብለን መስገድ ማንችል ከሆነ ተኝተን፣ ምንም አይነት ዑድር ያልሰጠው ነገር ቢኖር ሰላት ነው። ምናልባት አርካን አልኢስላም አምስቱን ስናይ አንድ ሰው አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ካለ በኋላ ሐጅ ለማድረግ ብር ያስፈልገዋል። ብሩ ከሌለ ሐጁ ግዴታ አይሆንበትም። ዘካ ለመስጠት ምን ያስፈልገዋል? ብር ያስፈልገዋል። ብሩ ከሌለው ይህ ሰውዬ ዘካ ግዴታ አይሆንበትም ማለት ነው። ረመዳን ስንመለከት አንድ ሰው ሙሳፊር ከሆነ ወይ ደግሞ ወደ መንገድ የወጣ ሰው ከሆነ ልክ እንደዚሁም ደግሞ በሽተኛ ከሆነ ይህንን ረመዳን አለመጾም ይችላል። ከዛም በኋላ ቀዳ ያወጣል ማለት ነው፣ ወይ ደግሞ ከፋራ። ነገር ግን ሰላትን ስንመለከት ብር ያለውም ይሁን ብር የሌለው፣ ሙሳፊር ማነው መንገደኛም ይሁን ቤት ውስጥ ያለ፣ በሽተኛም ይሁን ጤነኛ፣ ወንድም ይሁን ሴት አላሁ ስብሐነሁ ወተዓላ በሁሉም ላይ ግዴታ ማድረጉ ቦታ እንድንሰጠው ከሚያደርጉ ነገራቶች መካከል ነው። ሰላታችን ላይ እንጠናከር ማለት ነው። ምክንያቱም ሰላታችንን የምናስተካክል ከሆነ አላሁ ስብሐነሁ ወተዓላ ጋር ያለንን ሁኔታ ከሚያስተካክሉ ነገራቶች መካከል አንዱ ነው። ልክ እንደዚሁም ደግሞ ከቀኝና ከግራችን በኩል ያሉት መላኢኮች የሚጽፉት ነገር ላይ መልካም ነገራችንን ከምናበዛበት ነገር መካከል አንዱ ነው። በጣም እስኪ በጣም የገረመኝ አንድ አኒሜሽን ቪዲዮ አለ። እስኪ ላሳያችሁና ምን እንደሚል ልተርጉምላችሁ። አረብኛ ነው።
ما الكتاب الذي سأفاجأ عند قراءته؟
كتابك يوم القيامة فأحسن تأليفه.
ምን ይላል? ቀይ የለበሰው ለሼኹ እየጠየቀ ነው ብለው ነገር ነው የሰሩት ማለት ነው። በጣም ሳነበው በጣም የሚገርመኝ በጣም የምደነቅበት ኪታብ መጽሐፍ ምንድን ነው ብሎ ይጠይቃቸዋል። ልክ እንደምታዩት background ኡ መክተባ ውስጥ ናቸው ምናምን ነገር። የምደነቅበት መጽሐፍ ምንድን ነው ብሎ ሲጠይቃቸው መልሳቸው ምንድን ነበረ? ኪታቡከ የውም አልቅያማ፣ የቅያማ ቀን የምታገኘው የራስክ መጽሐፍ፣ ዱንያ ላይ ያለ የተጻፈ ቅያማ ቀን ሲሰጥክ የምትደነቅበት እሱ መጽሐፍ ነው። ለዛማ ፈአሕሲን ተእሊፈ፣ አጻጻፍህን አሳምር፣ ህይወትክ መጽሐፍ ነች እና የምትጽፈው ደግሞ ራስህ ነህ። የቅያማ ቀን ስታነበው የሚደንቅ የምትደነገጥበትን አይነት አጻጻፍን አትኑር ብለው ይመክሩታል ማለት ነው። አላሁ ስብሓነሁ ወተዓላ ሱረቱል ከህፍ ላይ ሲናገር ምን ይላል? ልክ መጽሐፋቸው ተሰጥቷቸው ካነበቡ በኋላ ማ ሊሃዘል ኪታብ፣ እንዴ ምን አይነት መጽሐፍ ነው ይሄ? ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ፣ ትንሹንም ትልቁንም ሁሉንም በቃ ሳይጠቅስ አያልፍም ማለት ነው።
ብለው ይመሰክራሉ፣ ይናገራሉ። የምንሰግደው ሰላት፣ የምንጾመው ጾም፣ የምንሰራቸው መልካም ስራዎች በአጠቃላይ እንደሚጻፉት ሁሉ የምናምጻቸው ማመጾች ሁሉ እንደሚጻፉ ልንዘነጋ ይገባል ማለት ነው። ለዛ ነው ሲቀጥል ምን የሚለው? ወወጀዱ ማ ዐሚሉ ሐዲራ፣ የሰሩት ነገር በአጠቃላይ እዛ መጽሐፍ ላይ ያገኙታል ይላል። ለዛ የምንሰራቸውን መልካም ያልሆኑ ስራዎች በተውበት ወደ አላሁ ስብሐነሁ ወተዓላ ልንመለስ ይገባል። ተውበታችን ትክክለኛ ሲሆን ከተውበት በኋላ የሚኖረን ህይወት በጣም የሚያምር ልክ እንደዚሁም ደግሞ የሚያስቀና ይሆናል። ለዛም ደግሞ አንድ ምሳሌ ላሳያችሁ።
أنا أعلن توبتي لله عز وجل وبراءتي من كل الأعمال الموسيقية أو الأعمال المسرحية والدرامية التي قمت بها من قبل.
ምንድን ነው ያሉት ሼኽ? በጣም የምወዳቸው ሼኽ እንደሆኑ ከዚህ በፊት ነግሬያቸዋለሁ። ድምጻቸው በጣም የሚማርክ ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ከዚህ በፊት እሰራበት የነበረውን ሙዚቃ ልክ እንደዚሁም ደግሞ የድራማ አላሁ ስብሐነሁ ወተዓላ የሚታመጽባቸው ነገራቶች በአጠቃላይ ከነዚህ ሁሉ ነገራቶች ተውበት እንዳደረኩኝ ግልጽ አድርጌ እናገራለሁ አሉ። ተውበታቸው ትክክለኛ እንደነበረ ልክ እንደዚሁም ደግሞ ምን ያክል ከዛ በኋላ ከዚህ ተውበት በኋላ እንደተቀየሩ ደግሞ እስኪ እንየው።
كافها يا عين صاد ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا.
እነዚህ ደግሞ ሁላችሁም ወይ ደግሞ አብዛኞቻችሁ የምታውቋቸው ሼክ መንሱር እና አሁን ላይ በቁርአናቸው ልክ እንደዚሁም ደግሞ በሚያደርጉት ውብ ልክ እንደዚሁም ደግሞ ገራሚ የሆነ ቲላዋ ነው የሚታወቁት። ከዛም በፊት ወጣት እያሉ ልክ ያልሆነ ቦታ ላይ እንደነበሩ ይናገራሉ ማለት ነው። ትንሽ እናዳምጠውና አሁን ያሉበትን ሁኔታ ደግሞ እኔ እስኪ።
أبو عبد الله أنا كنت شاب زي الشباب، ولكن يعني كنا مقصرين شيئا ما، ولكن كنت لما أقرأ هذه الآية التي في سورة طه أشعر أن هذه الآية تخاطبني.
ምንድን ነው ያሉት? ትክክለኛ ወይ ደግሞ ጥሩ ሁኔታ ላይ ያልነበርኩ ሸባብ ነበርኩኝ ወይ ደግሞ ወጣት እያለሁ እንደዚህ አይነት ሁኔታ ላይ ነበርኩ። ነገር ግን ቁርአንን ስቀራ ሱረቱ ጣሃ ላይ ያለውን አያ ስቀራ ይቺ አያ ቀጥታ እኔን የምታናግረኝ ነው የሚመስለኝ ይላሉ። ቁርአንን ስንቀራ ሁላችንም ይሄ ስሜት ሊሰማን ይገባል። ይህ አያ ከኔ ጋር ነው እያወራ ያለው። ለዛ ይህ አያ የሚያዘውን ነገር መታዘዝ ይኖርብኛል፣ የሚከለክለውን ደግሞ መከልከል ይኖርብኛል የሚለውን ነገር ውስጣችን ላይ ሊኖር ይገባል ማለት ነው። ኸይር።
الله عز وجل يقول ومن الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب ألا بذكر الله تطمئن القلوب. ألا بذكر الله تطمئن القلوب.
لا حول ولا قوة إلا بالله። ተውበት የምናደርግ ከሆነ፣ ወደ አላሁ ስብሓነሁ ወተዓላ የምንመለስ ከሆነ አላሁ ስብሓነሁ ወተዓላ በእኛ መመለስም ይደሰታል። ልክ እንደዚሁም ደግሞ ይቅር ይለናል። إن الله هو الغفور الرحيم። አላሁ ስብሓነሁ ወተዓላ ይቅር የሚል ልክ እንደዚሁም ደግሞ አዛኝ የሆነ ጌታ ነው። ነገር ግን የአላሁ ስብሓነሁ ወተዓላ ይቅር ማለትና ልክ እንደዚሁም ደግሞ አዛኝ መሆን ሊያዘነጋ የሚገባ ነገር አይደለም ማለት ነው። አላሁ ስብሓነሁ ወተዓላ ገፉርና ረሒም እንደሆነው ያክል والله عزيز ذو انتقام إن الله شديد العقاب፣ እነዚህንም ልንዘነጋ አይገባም። አላሁ ስብሓነሁ ወተዓላ ለምንሰራው ስራ ሲቀጣን ከባድ የሆነንም ቅጣት እንደሚቀጣን ልንዘነጋ አይገባም እላለሁ። የዛሬው መልእክት ይሄ ነው። አላሁ ስብሓነሁ ወተዓላ ይርዳን፣ ወደ እርሱ መንገድ ይመልሰን። እዚህ ድረስ ካያችሁ አላችሁን ያብዛላችሁ። ፈሰላሙላሂ ዓላ መን ተበዐል ሁዳ።